ላይ ነበረ ሽልማት የሚሰጠው። አሁን ግጥም ለሚያነቡ ልጆች፣ የሆነ ነገር ይዘው መድረክ ላይ ለሚያነቡ ልጆች ሽልማት ሲሰጣቸው ሳይ በእርግጥም እዚህ አካባቢ የንባቡ ሁኔታ እንዳለ ያነሳው ሀሳብ በጣም አሳማኝ፣ በቃ ስሜት የሚሰጥ ነገር ነው ሆኖ ያገኘሁት። ንባብ ሰውን ሰው ከሆነ በኋላ ሰው የሚያደርገው አቅም ነው። ማንበብ የሚባለው ነገር የሰው ልጅ የተሰጠውን ጭንቅላት፣ የተሰጠውን አእምሮ በደንብ እንዲጠቀምበት፣ እንዲለማመድበት የሚችልበት መሳሪያው ነው። አእምሯችን በጣም የተለየ ስጦታ ያለው ነገር ነው። ሁልጊዜ የሰው ልጅ ወጣት ይሆናል። በምድር ላይ ካለን ፍጥረት ሁሉ ሁሉም ነገር ስንጠቀምበት ያረጃል፣ ይበሰብሳል። የትኛውም የተፈጥሮ ነገር ማለት ነው። በ universe ውስጥ አንድ ነገር ብቻ ነው ስንጠቀምበት ወጣት፣ ስንጠቀምበት ወጣት የሚሆነው፣ አንጎላችን። የአንጎል ተፈጥሮ ከሌላው ተፈጥሮ እጅግ የሚለየው በዚህ አቅሙ ነው። ስናነብበት አዲስ ይሆናል። ስናነብበት አዲስ ይሆናል። ካላነበብንበት ይዝጋል። መጨረሻ ላይ ባለማንበብ ውስጥ የምናሳልፍ ከሆነ ሄደን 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 የምናስበው በስሜታችን ወይም በስጋችን ብቻ ነው የሚሆነው። የሚያስበው ስጋችን ይሆናል ማለት ነው። ስጋ ደግሞ ከሁለት ወይም ከሶስት ፍላጎቶች አይወጣም። ከመብላት፣ ከመጠጣት፣ ከስሜታዊ ነገሮች ውጪ ስጋችን ማሰብም መመልከትም ማጤንም መጠሞንም አይችልም። አእምሯችንን መጠቀም የቻልን ጊዜ ግን የማይታየውን ነገም የማንደርስበትን ነገም ዛሬ ላይ ሆነን ማሰብ እንችላለን። ነገ እንዲህ ነው የሚሆነው፣ እንዲህ ለመሆን አስባለሁ፣ ዓላማ አለኝ፣ vision አለኝ፣ እዚህ ቦታ ነው መድረስ የማስበው ብሎ አንድ ሰው ዛሬ ላይ ገና ነገ ሳይደርስ መገመት፣ መመዘን፣ መፈተሽ እንዲችል የንባብ አቅም ይሆነዋል። ምንጊዜም ባነበበ ሰው እና ባላነበበ ሰው መሀል ያለው ልዩነት ያነበበ ሰው ዛሬ ላይ ሆኖ ብዙ ቀኖችን ብዙ ነገሮችን መኖር ይችላል። የጊዜ አጠቃቀም ውስጥም በተወሰነ በተገደበ የጊዜ ረድፍ ውስጥ በርካታ ነገሮችን አስቦ ብዙ መፍትሄዎችን በቀላሉ መፍጠር ይችላል። በየዕለቱ የሚፈጠርበትን የህይወት stress እንኳን በቀላሉ እንዴት መፍታት እንደሚችል፣ እንዴት ማቅለል እንደሚችል ይገነዘባል። ንባብ ሰዎችን በማተለቅና በማሳነስ ራሱ ትልቅ ትልቅ ሚና የሚጫወት፣ የተጫወተም በሰዎች መሀል ልዩነት በግልጽ ማሳየት የሚችል ትልቁ የሰው ልጅ ፈጠራ ነው። ታሪክ እንኳን በደንብ መጻፍ መታወቅ፣ ህዝቦች ራሳቸው በደንብ እንድናውቃቸው የቻልነው የጽሁፍ ጥበብ ከዳበረ በኋላ፣ የሰው ልጅ ክስተቱን ክንውኑን በጽሁፍ ማስፈር ከጀመረበት ጊዜ አንስቶ ነው። ከዛ በፊት የነበረን ቅድመ ታሪክ ከሚያጠናው በላይ እሴቶቹን፣ ክንውኖቹን፣ ማንነቱን መጻፍ ከጀመረበት ጊዜ በኋላ ታሪክ ራሱ ጎልቶ መታወቅ ችሏል። እነዚህን ጉዳዮች የሚያነብም ሰው እያነበበ ሲሄድ ንባብ ደረጃዎች አሉት። የመጀመሪያው ትንንሽ ንባቦችን፣ አካባቢው ላይ ያሉትን ነገሮች እያጠና ያድጋል። ከፍ እያለ ሲሄድ፣ ሰፋ እያለ ሲሄድ መሬትም ታንሰዋለች። ከፍ እያለ ሲሄድ solar system ኡም ያንሰዋል። Universe ኡን ማሰብ ይጀምራል። ያኔ ሰው የሚመጡትንም ጊዜያቱን ቀድሞ በመገምገም በመመዘን እያንዳንዱን የጊዜ አፍታውን፣ የጊዜ አጠቃቀሙን፣ የህይወት ፍልስፍናውን፣ አኗኗሩን፣ እንደ ማህበረሰብ ደግሞ እሴቱን በትክክል ማሳየት፣ ማድረስ፣ መግለጽ ይችላል። በ14ኛው ክፍለ ዘመን ሄዳችሁ ምንም ምንም የማታገኙትን ነገር ከመቶ ምናምን ዓመት በኋላ ስትሄዱ ግን 20 ሚሊዮን በላይ መጽሐፍ በተለያዩ አካባቢዎች አጠቃላይ ሊገኝ ይችላል። ማንበብ ወረት ሆነ፣ ማንበብ ፋሽን ሆነ። ከዚያም በጣም በርካታ ሳይንቲስቶች፣ በርካታ አሳቢዎች፣ በርካታ የፖለቲካ መሪዎች፣ ፈላስፎች መፍለቅ ቻሉ። ከዓለም የጨለማ ዘመን የጨለማ ማህበረሰብ ይባል የነበረ ያ ዛሬ የምናደንቀው የአውሮፓ ማህበረሰብ በአንድ ጊዜ የብርሃን ካስማ ሆኖ በዓለም ላይ ሁላችንም ወደዚያ አካባቢ መሄድ የምንፈልግ፣ መሰደድ የምንፈልግ፣ ዛሬ ላይ የዓለምን ቅድሚያ ስልጣኔ መያዝ የቻሉ ህዝቦች ሆነዋል። ወዲህ ወደኛ ስንመጣ ደግሞ ይህንኑ ባህል ማንበብ፣ ንባብ፣ reading፣ ቀደም ያነሳሁትን የመጀመሪያው አካባቢውን ያነባል እንዲህ እንዲህ እያልን ሄድ ነው። የመጨረሻው ንባብ ደግሞ ኢቅራ በሚለው የተገለጸው ንባብ ይሆናል።